ከበለስ ስር አየሁ። እባብ ወደ ሔዋን ቀርቦ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ጌታችን የሐሰት አባት ብሎ የጠራው ዲያብሎስ በመጽሐፍ ቅዱስ ላይ የተጻፈው የመጀመሪያው ንግግሩም ሐሰት ነበር። እግዚአብሔር ከገነት ዛፍ ሁሉ አትብሉ አላለም። እንዳላዋቂ ሆኖ መቅረብ ሰይጣናዊ ስልት ነውና ጨዋታውን እንዳላወቀ ሆነ ጀመረ። የእግዚአብሔርን ቃል መለወጥ፣ የተናገረው ላይ መጨመር፣ መቀነስ፣ ተጠራጥሮ ማጠራጠር ያን ጊዜ የተጀመረ መንገዱ ነው። እግዚአብሔርንም ሁሉን ነገር ከልክሎ ፍጥረትን መተንፈሻ የሚያሳጣ ጨቋኝ አድርጎ መሳል የዲያብሎስ አካሄድ ነው። ሔዋን መለሰች፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። ሔዋን ለእባብ የእግዚአብሔርን ሕግ ዘርዝራ ተናገረች። ዕፀ በለስ የተከለከለ ዕፅ መሆኑን፣ ዕፀ በለስን መብላትም የሚያመጣው ቅጣት ምን እንደሆነ ተናገረች። ስለዚህ ሔዋን የበደለችው ባለማወቅ አልነበረም። ሕጉን ጠንቅቃ ታውቃለች። ሕጉን መተላለፍ የሚያመጣውንም ቅጣት ታውቃለች። አንዳንድ ጊዜ ኃጢአት መሆንን እያወቅን የምንሰራው ኃጢአት አለ። ስለ እግዚአብሔር ቃል ያለን ዕውቀት ፍላጎታችንን መግታት አቅቶት ሕጉን እየተነተንን በጥቅሱ ላይ እየተወያየን እንበድላለን። ሔዋን ሕጉን አልረሳችውም። የበደለችው ስለ ሕጉ እየተወራና ከእባብ ጋር ስለ እግዚአብሔር እየተነጋገሩ ነው ይላል የሂፖ ሊቀ ጳጳስ አውግስጢኖስ። ሔዋን ስለ ሕጉ ለእባብ በሰጠችው ማብራሪያ ላይ እግዚአብሔር ከተናገረው ላይ አንድ ቃል ጨምራለች። እንደሚታወቀው እግዚአብሔር ከዛፉ ፍሬ አትብሉ ብሎ ሕግ ሲሰጥ ሔዋን ገና በአዳም ጎን ውስጥ ነበረች እንጂ ሰው ሆና አልተሰራችም ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ሔዋን የእግዚአብሔርን ሕግ የሰማችው ከባሏ ከአዳም ነበረ። ለእባብ በተናገረች ጊዜ ግን አትንኩት አለን የሚል ቃል ጨምራለች። በእግዚአብሔር ቃል ላይ ማንም አንዳች ቢጨምር ወይንም ቢያጎድል እግዚአብሔር ከሕይወት ዛፍ ዕድሉን ያጎድልበታል የሚለው ቃል ከሕይወት ዛፍ በተባረረችው በሔዋን ተፈጸመ ይላሉ አንዳንድ ተቺዎች። ቅዱስ አምብሮስ ብዙዎች ትእዛዙ ሲነገር ሔዋን ገና አልተፈጠረችምና የአዳም ጥፋት ነው ይላሉ። ምክንያቱም ለሔዋን የእግዚአብሔር ትእዛዝ የነገራት አዳም ነው ይላል። የአይሁድ ረበናት ደግሞ በትርጓሜያቸው ሕጉን እንዳትተላለፍ ካለው ቅናት የተነሳ አዳም ለሔዋን አትንኩት አለን ብሎ ነግሯት ነው። የአዳም የግነት ንግግር ለእባብም መንገድ ከፈተ በማለት ተወቃሿ ሔዋን ሳትሆን አዳም ነው ይላሉ። በእርግጥ አትንኩት የሚለው ቃል አርቆ የማጠር ያህል የሚጠቅም እንጂ ያን ያህል ጎጂ ቃል አይመስልም። ምክንያቱም በእጁ እያገላበጡ እያዩ እየዳሰሱ አለመብላት የበለጠ አሳሳችና ሳያስቡትም ሊበሉት እንዲችሉ የሚያደርግ ሁኔታ ነው። ያም ሆነ ይህ ሔዋን ስለ እግዚአብሔር ሕግና ትእዛዝ ለእባብ ዘርዝራ ተናገረች። ስለ ሕጉ ስትናገር ከፍሬው የማንበላው ከበላን ስለምንሞት ነው ብላ ሕጉን የሕይወት መመሪያ አድርጋው አልነበረም። የእግዚአብሔር ትእዛዝ የሚጠብቁትን ይጠቅማል እንጂ ለእግዚአብሔር ብለው የሚከፍሉት ዕዳ የለም። የእግዚአብሔርን ትእዛዝ ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል የሚለው ሐሳብ ሔዋን አልተረዳችምና ሕግጋቱን የምንጠብቀው እኛ አይደለንም፣ ይልቅስ ሕግጋቱ እኛን ይጠብቁናል፣ ለመጠበቅና ለመጠጊያነት ይሆናል እንጂ ብሎ ማስረዳት አልቻለችም። እርሷ ግን ፈጣሪ ለእኛ ብሎ ከዛፍ ፍሬ ከለከለን በማለት ፋንታ እኛ ለፈጣሪ ብለን ተከለከልን አለች። እንበላ ነበር ምን ዋጋ አለው አትብሉ አለን እንጂ ለፈጣሪ ብለን ተውነው እንጂ ብንበላስ አንጠላም ነበር የሚል ድምፀት ባለው ቃል ፈጣሪዋን ለእባብ አማች። ለፈጣሪ ብዬ ተከለከልኩ ማለትም በራሱ በደስታ ሳይሆን በቅሬታ የመታዘዝ አንዱ ማሳያ ነው። ጠቢቡ ሲራክ ስለ እግዚአብሔር ብዬ ተከለከልኩ አትበል፣ እርሱ የሚጠላውንም አታድርግ የሚለው ይህን ነው። ይህን ማብራሪያ ተከትሎ እባብም ለሴቲቱ አላት፣ ሞትን አትሞትም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። ሔዋን ከእባብ ጋር ንግግሯን በቁጣ ማቋረጥ የነበረባት ይህን መልስ ትሰማ ነበር። እባብ ደፍሮ ክብር ይግባውና የሁሉ ፈጣሪ እግዚአብሔር የተናገራችሁ ነገር ሐሰት ነው እያላት ነው። ከአዳም ጎን አጥንት ወስዶ የሰራሽ በገነት ውስጥ በተድላ ያኖረሽ እግዚአብሔር ሐሰተኛ ነው ብሎ አንድ እንስሳ ሲናገር ሔዋን ሰምታ ዝም ማለቷ ምንኛ ያሳዝናል። ሔዋን ሆይ ለምን ዝም ትያለሽ? መልስ እያለሽ መልስ እንደሌላት ለምን ትሆኛለሽ? እንዴት ብትደፍሬን ነው ፈጣሪን በእኔ ፊት የምታማው አትዩምን? የፈጣሪን ቃል ንቄ ትቼ ያንተን የእንስሳውን ቃል እንዴት ልቀበል እችላለሁ? ለፈጠረህ አምላክ ያልታመንክ አንተ ላልፈጠርኩህ ለእኔ እንዴት አሳቢ ልትሆን ትችላለህ? አንተ እንስሳ ሆነ እኛ ገዢዎችህ ያላወቅነውን ነገር ከየት አምጥተህ አወክ ብትዩ አትችይም ነበር? ሔዋን ለእባቡ በዛፍ ፍሬ የባሕሪ አምላክ መሆን የሚገኝ ነገር ከሆነ አንተ በልተኸው አምላክ አትሆንምን ብትለውም መልስ ነበር። እባቡ ከዛፍ ፍሬ እንድትበላ ሲጋብዛት እስቲ አንተ ዓይኖች ይከፈቱ ዘንድ ቀድመና ብላ ልትለው በተገባት ነበር። ቅዱስ ኤፍሬምም ዓይኖቻችሁ እንዲከፈቱ ለሚለው የእባብ ምክር ሔዋን ምን ልትመልስለት ትችል እንደነበር ሲገልጽ እንዲህ ይላል። ማየት የማልችል ከሆንኩ አሁን የማየውን ሁሉ እንዴት ላየው ቻልኩ? በክፉና በደግ መካከል ያለው ልዩነት የማላውቅ ከሆንኩ ያንተስ ምክር ክፉ ይሁን ደግ በምን ላውቅ እችላለሁ? አምላክነት ጥሩ እንደሆነና ዓይን መክፈት መልካም መሆኑን በምን አውቃለሁ? ይህን መረዳት ከቻልሁስ ወደ እኔ መምጣትህ ለምንድር ነው ልትለው ትችል ነበር። እባብ እንደ እግዚአብሔር እንድትሆኑ ብሎ ለሰው ልጅ የአምላክነት ቦታ እንዲመኙ አቀረበ። በእባብ ውስጥ የተሰወረው ዲያብሎስ እርሱ በወደቀበት ፈተና የሰውን ልጅ ለመጣል ወጥመዱን ዘረጋ። ፍጡራንን ማምለክም ያን ጊዜ ተጀመረ። ጣዖት አምልኮ ተሰበከ። ከአዳምና ሔዋን የተወለዱ እነ ዜውስ እነ አርጤምስ በሚሊዮን በሚቆጠሩ ሰዎች እንደ አማልክት ተቆጥረው ታጥኖላቸዋል። ሰይጣን እንደ እግዚአብሔር ትሆናላችሁ ብሎ ብዙ አማልክትን ለዓለም ማስተዋወቁን ጀመረ ይላል ቅዱስ ቴዎፍሎስ። የሰውን ልጅ አምላክ ትሆናለህ ብሎ ከፈጣሪ ያጣላው ሰይጣን ሰውን ከክብሩ አሳንሶ እንስሳውን፣ ዛፉን፣ ድንጋዩን እስከ ማምለክ ድረስ እንዲዋረድ አደረገው። ሔዋን ግን የእባብን ምክር ያለምንም ጥያቄ ሰማች። በተሰጣት ሰብአዊ ዕውቀት የእንስሳውን ተንኮል ከመርመር ይልቅ ዓይኗ የዛፉ ፍሬ ላይ ተተክሎ ቀረ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ለ7 ዓመታት ስታየው ከምንም ያልቆጠረችው ዛፍ አሁን ግን ያማረ መስሎ ታያት። የሰይጣንን ምክር የሰማህ ዕለት እንደ ሔዋን ሌላ ቀን የናከው ነገር ሁሉ ያስጎመጅሃል። በጆሮ የእባብ ቃል አይንቆርቆር እንጂ ዓይንህ በምኞት ይሸነፋል። ሔዋን የዛፉን ፍሬ ገና ስታየው አማራት። ምግብ መቼ ሲያዩት ያላማረ ከሆነ ሲበሉት ያቅራል ይባላል። ሔዋን ግን ስታየው ያማራት ፍሬ ስትበላው አቃራት።